ተመልሰናል። በባለፈው የ G7 ስብሰባ ላይ የአውሮፓ መሪዎች የተሳለቁበት ፑቲን ቦሪስን ያለ ሸሚዝ ራቁቱን መመልከት ደስ የሚል ነገር እንደማይሆን በመናገር የመልስ ምት ሰጠ። በድራፍት የመጣ ቦርጭ ድሮስ ምኑን ነው ለማየት ደስ የሚለው? አሁን ቆይ እነዚህ ከተጣሉ ከራፐሮች በምን ይለያሉ? ይሰዳደባሉ፣ መሳሪያ ይያያዛሉ፣ ከላይ ራቁታቸውን ሆነው ደግሞ ክሊፕ ይሰራሉ። ቦሪስ ግን ስራውን አገኘ። ካሁን በኋላ ጸጉሩን ገጣጥሞ ጃምቦ እየጠጣ live ገብቶ አንተ ዱቄታም ማለት ነው ስራው። በዚህ አይነቱ ጦርነት ግን እኛም የሚችለን አልነበረም።
አይ G7 ፑቲንን ሳይቀር አሉባልተኛ ያደረጉት እኮ። ጋሽ ቦሪስ ጆንሰን ውሏቸው ነው እንዲያደረጋቸው። እኔ የሚያሳዝነኝ ግን ህዝቡ ነው። የ G7 ስብሰባ ሊካሄድ ነው ሲባል የዓለማችን ችግር ይፈታል ብሎ ይጠብቅ ይሆናል። እነሱ ግን የድድ ማስጫ ብሽሽቅ ላይ መሆናቸውን ሲያይ ከኑሮ ውድነት የተረፈው ቅስሙ ነው የሚሰባበረው። ክሽክሽ። እነዚህ ሰዎችማ አንድ ቀን ሰኔ 30 እንደደረሰለት ነውጠኛ ተማሪ ከነሱፋቸው ይዋጣልን ማለታቸው የማይቀር ነው። ፑቲን የመለሰው በነቆራ የቦሪስ ጆንሰን ገላ ያለ ልብስ አስቀያሚ ይሆናል ብሎ ነው። ግን ትረባውን በትረባ ለመመለስ የቦሪስ ሰውነትን ማንሳት ደስ አይልም። ሚስትየው ከዚህ ትረባ በኋላ ቆም ብላ እንድታስብ ሊያደርጋት ሁሉ ይችላል። አሁን ቦሪስ ጆንሰን ለአራተኛ ጊዜ ትዳር ቢፈታ ፑቲን ምን ይጠቀማል?
የዩክሬን ወታደሮች ከአውሮፓ ሀገራት የተሰጣቸውን መሳሪያዎች አጠቃቀም በእንግሊዝ ውስጥ እየተማሩ እንደሚገኙ ተገለጸ። መቼም በስርዓት መማር ይኖርባችኋል። የገረፋ ተምራችሁ በኋላ አጤሬራ ይዛችሁ እንዳትዋጉ። አጠቃቀሙን ሳታውቁ ነው መሳሪያ የተቀበላችሁት። በዚህ አይነት አጠቃቀሙ ሲገባችሁ ጦርነቱ ያልቃል። እዛው እንግሊዝ ስራ የሚፈልግም እኮ አይጠፋም። በዚህ አይነት ቤላሩስ ኒውክሌር ሲሰጣት ምን ልታደርግ ነው? ራሻ ብቻ አይደለችም ዩክሬንን ያወደመቻት፣ ለካስ ራሳቸውም ዩክሬናውያንም እጃቸው አለበት።
እነዚህ ወታደሮች ተምረው ለሀገራቸው እስኪደርሱ ጦርነቱ መቀጠሉ ያጠራጥረኛል። ለነገሩ ጦርነቱ ቢያልቅም ሀገራቸው ገብተው ሳይማር ያስተማራቸውን ያስተምራሉ። እሱንስ ማናየበት? ብቻ ስንት መሳሪያ በራሽያ ጦርነት ወቅት አይሰራም ተብሎ እንደተቀመጠ ሳስብ እንኳንም ተማሩ። ለካ ራሽያ ብቻ አይደለችም ዩክሬንን ያወደመቻት። ግን ይሄንን ዜና ስንሰማ ቤላሩስ ከራሽያ ኒውክለር ስትወስድ እንዴት ልትጠቀመው ነው? ስለዚህ ከመሳሪያው በፊት class ይቅደም ባይ ነኝ።
የአካል ብቃት እንቅስቃሴ አሰልጣኙ ጆ ዊክስ በእንግሊዝ ፓርክ ትልቁን የ mass ስፖርት አሰራ። ይሄ ጠዋት ስለሆነ ነው እንጂ ስፖርት የሆነው ማታ ቢሆን እኮ ኮንሰርት ነበር የሚሆነው። ግን ከኛ ከኮቪድ ጊዜ የበለጠ ሞራል አይኖርም መቼም። በዚህ mass ስፖርት መጨረሻ ላይ የተሰለፈ ደግሞ እኮ የሚሰራው ከአሰሪው ጋር ምንም አይገናኝም። የዩክሬን ቀዳማዊት እመቤት ከባለቤቷ ዘለንስኪ ጋር ያላትን የፍቅር ግንኙነት ለጊዜው እንደቆመ ገልጻለች። ስለዚህ ቀዳማዊት እመቤትነትሽም ለጊዜው ቆሟል ማለት ነው። Celebrity አገባው ብላ ቀዳማዊት እመቤት ስትሆን ምን ትበል? ይህ ጦርነት በጊዜ ተገባዶ ያቆሙትን ፍቅር እንዲቀጥሉ እኛም ምኞታችን ነው።
በሚስትና በሀገር ቀልድ የለም ነበር አይደል እንደሚባለው። ይህ ሰውዬ ግን በሚስቱ እየቀለደ ነው። ሁለቱንም አቻችሎ ማስኬድ ግን ይኖርበታል። ለአውሮፓ ህብረት፣ ለአፍሪካ ህብረትና ለኮንሰርቶች ከሚሰጠው ጊዜ እየቀነሰ ጊዜ ቢሰጣት መልካም ነው። ከአንድ ስኬታማ በስተጀርባ አንድ ጠንካራ ሴት አለች አይደል እንደሚባለው።
አሜሪካ በሩሲያ ጦርነት ምክንያት ቻይና ሩሲያን ትደግፋለች በሚል ድርጅቶቿ ላይ ማዕቀብ መጣሏን እንድታቆም ጠየቀች። ቻይና ምንም ማዕቀብ ቢጣልባት ማዕቀቡን ኮፒ መስራቱ አይቀርም። አሁን አሜሪካ ግን ማን ላይ ምን ማዕቀብ እንደጣለችላ አይምታታባትም? ዌይን ሩኒ የደርቢ ካውንቲ ተጫዋቾችንና staff ኦችን ክለቡ የገንዘብ ችግር ውስጥ በነበረበት ሰዓት ከኪሱ ገንዘብ አውጥቶ በመክፈሉ ምርመራ እየተደረገበት እንደሆነ ተነገረ። ዌይን ሩኒ እዚህ ሐውልት ይጠብቃል፣ እነሱ የፍርድ ቤት መጥሪያ ያመጣሉ። እዚህ ዓለም ጥሩ መሆን አልተቻለም እኮ። የክለብ ባለቤትም አሰልጣኝም ሆነህ ግን እንዴት ትችለዋለህ? ለነገሩ bench ሆኖ ያጠራቀመውን ያለፋበትንም ቢመልስ አይከፋም። በደቡብ አፍሪካ ያሉ አነስተኛ ቢዝነስ ባለቤቶች በመብራት መቆራረጥ ለመዝጋት እንደተዳረጉ ገልጸዋል። አሁን ሹሩባ ለመሰራት መብራት ምን ያደርጋል? ለነገሩ የደቡብ አፍሪካን ጸጉር አላውቀውም፣ ተተኩሶ ይሆናል ሹሩባ የሚሰራው። ኢትዮጵያውያን ግን ያለ መብራት መኖር እንዴት ይቻላል የሚል መጽሐፍ ለዓለም ማበርከት ይኖርብናል።
እዚህ መብራት እያማረረው መሮት እዚያ የሄደ፣ እዛም መብራት ሲጠፋበት ምን ሊውጠው ነው? በከተማው የተስፋፋውን የአረም ብዛት ለመቀነስ በኒውዮርክ ከተማ ፓርኮች ውስጥ ፍየሎች ተለቀቁ። ይሄ እዚህ ቢሆን ከአሸባሪ ተለይታ አትታይም። ችግኝ ላይ እንዴት ይጨከናል? ደግሞ ከኬሚካል ነፃ በሆነ መንገድ የተደረገ የአረም ነቀላ ነው ትላላችሁ እንዴ? ፍየሏ ራሱ የተዳቀለችው በፋብሪካ አይደል እንዴ? እቺ ፍየል እኮ እዛ ብርቅ ነች። በፓርክ ሳር ነው ያደገችው ተብላ በውድ ነው የምትሸጠው። የሰሜን ኮሪያ ሀከሮች ከአሜሪካ 100 ሚሊዮን ዶላር መመዝበራቸው ተገለጸ። ለሰሜን ኮሪያ hacker ማለት እንደኛ ሀገር ቡና ማለት ነው። አሁን ሰሞኑን በዚህ ገንዘብ የደስታ አንድ ሁለት ሚሳኤል ይተኮሳል። አሜሪካም ለነገሩ ጎበዝ ጎበዝ ህንዳውያን ስላሏት ነው ያወቀችው። የቴስላ መኪና ባለቤት የሆነው ግለሰብ አዲሱ የቴስላ ባትሪ 17,000 ዩሮ መሸጡን ተቃውሞ በ30 ኪሎ ዳይናማይት የነበረውን ቴስላ ፈነዳ። ሲያፈነዳውም በቪዲዮ ቀርጾ አስተላልፎታል። ጎበዝ፣ ሀሳብ ገብቶኛል። በዚህ ቪዲዮ አሁን ዩቲዩብ ላይ 17,000 ዩሮ ያገኛል። ከዚያም አሁን ባትሪውን መግዛት ይችላል። አሁን ምን አለበት ይህንን መኪና ለተቸገረ ቢረዳ ትሉ ይሆናል። ባትሪው 17,000 ዩሮ የሆነ መኪና ለባለቤቱስ ምን ያደርጋል? ባትሪ በአንድ ሃይሉክስ መግዛት እንደማለት እኮ ነው።
ይሄ ሰውዬ የሆነ ኢኮኖሚክስ ወይም የ accounting course ሊወስድ ይገባል እንጂ የዚህ ሰውዬ ነገር አስጊ ነው። ሌላው ቢቀር ለሆሊውድ ሰጥቶ የፊልም ኢንዱስትሪው ላይ አሻራ ቢያሳርፍ ምን አለበት? ለነገሩ 17,000 ባትሪ መግዛት ያማል። ዋጋው እኮ ሃይሉክስ እንደማለት ነው። ስለዚህ በዚህ ነገር መፍረድ ከባድ ነው። አስቡት፣ መኪና ነው። ባትሪ ሲደክምብህ direct ሰክተህ ትጠቀምበት ነገር እንደ remote ድንጋይ አኘክ አኘክ አታደርገው። ስለዚህ ይህ ሰውዬ ምንም ቢያደርግ አይፈረድበትም። ግን መኪናውን ያጋየበት መንገድ ልምድ ያለው ይመስላል ብሎ መንግስት ምርመራ እንዳይከፍትበት ነው ስጋቴ። ምን ይታወቃል፣ ከመንግስት ጋር ቅራኔ ውስጥ ካለ ሰበብ አገኙ ማለት አይደል? ለነገሩ ምን የነሱ ስለሆነ እኮ አጋነን ነው እንጂ አፍሪካ ተቃውሞ በተነሳ ቁጥር በየሁሉም መኪና brand አይደል እንደ የምናቃጥለው? ብርቅ አይደለም።
ከጥቁሮች ተወርሶ የነበረው የመዝናኛ ስፍራ ከ100 ዓመታት በኋላ ለቤተሰቦቻቸው ተመለሰ። ይሄ የብዙ አፍሪካውያን ታሪክ ነው። መመለሱ ብቻ ነው አዲስ የሆነው። ሰውየውም ሎተሪ እንደወጣለት ሰው ፈገግ ነው ያለው። ነጭ ግን የጥቁር ነገር ይወዳል። ዝም ብለው እኮ ነው የሚጠሉን።
መመለሱ ጥሩ ነው። ዋናዎቹ ባለቤቶች በተወረሰባቸው ጊዜ ያጋጠማቸውን ብስጭት ባይመልስም ጥሩ ነው። ለነገሩ አሁን በዚህ እርምጃ በተራቸው የሚበሳጩ የዘረኝነት ተስቦ ያለቀቃቸው አንዳንድ ነጮች ናቸው። እርምጃው በወቅቱ ስኬታማ የጥቁር ቢዝነስ ባለቤቶችና ሸሪኮቻቸውን ለማባረር በዘር ላይ ያነጣጠረ ተግባር እንደነበረ መሬቱ በተመለሰበት ወቅት ተገልጿል። ይገርማል። የጥቁሮች ቢዝነስ አሪፍ ሲሆን አይናቸው የሚቀላ ነጮች ናቸው ለካ በብዙ ጥረት ዛሬ ላይ ብዙ ስራ ፈትና ስራ ጠል ጥቁሮችን የፈጠሩት። ይሄ ግን በመልክና በሙያ የምትበልጣትን ሰራተኛዋን በነገር እንደምታንገበግብ የቤት እመቤት ትዝብት ውስጥ የሚጥል ተግባር ነው። መሬቱ ከተመለሰ በኋላ ታዲያ አሁንም የአካባቢው ፖሊስ መኪና ከ10 ደቂቃ በላይ ማቆም የሚገድብ ምልክቶችን በቦታው ላይ አስቀምጧል። ሰጥቶ መንሳት ይልሃል ይሄኔ ነው። ምን አለ እነዚህ ፖሊሶች ብስጭታቸው እንዳይታወቅ ትንሽ ጊዜ እንኳን ቢታገሱ። በቻሉት መጠን ጥቁሮች ላይ ተጽዕኖ ፈጥረው በኋላ ሲጠየቁ ግን ሰላማዊ አካባቢን ለመፍጠር ነው እንዲያደረግ ነው ይላሉ። እናም ከተጽዕኖ ይልቅ ጥቁሮችን ይበልጥ የሚጎዳው ታዲያ ይሄ አሽሙሯቸው ነው።
እንደ አሜሪካ ግብርና ቢሮ መረጃ ከሆነ በኢትዮጵያ የስንዴ ምርት ዘርፍ ትልቅ እመርታ እያሳየና ምርታማነቱ እየጨመረ ነው። ይሄ ቅርስ የሆነ ዜና ነው። ምርታማነት፣ እመርታ፣ ከአሜሪካ የሚመጣ ሙገሳን ከሰማን እኮ ቆይተናል። ይህ ዜና ከአሜሪካ ከመስማት ግን ከዳቦ ቤቶቻችን መስማት ይሻለን ነበር። ሆንግ ኮንግ ቻይናን የተቀላቀለችበትን 25ኛ ዓመት በተለያዩ ስነ ስርዓቶች እየተከበረ ይገኛል። የተለያዩ ስርዓቶች አትበሉን ደግሞ ዳይኖሰር እና እባብ መስላችሁ በአደባባይ መውጣት ነው። እሱ መች ጠፋን። ይህም ለታይዋን መልእክት ይሆናል። እነዚህ በዓሎች ግን ለመንግስት ብቻ እንደሆኑ እኛ እዚህ ሆነን እናውቃቸዋለን። ዩክሬን ለተገንጣዮች እውቅና መስጠቷን ተከትሎ ከሶሪያ ጋር ያላትን ዲፕሎማሲያዊ ግንኙነት በይፋ ማቋረጧን አስታወቀች። ሁለቱም እኮ ተመሳሳይ ሀገራት ናቸው። እንደውም ሶሪያ ትንሽ መካሪ ልትሆኝ ይገባ ነበር።
ሶሪያ ለዚህ መብቃቷ ግን ደስ የሚያሰኝ ነገር ነው። ከቆቃ እስከ ቢሾፍቱ የኤሌክትሪክ ኃይል ለ7 ቀናት በመቋረጡ 30 የሚደርሱ የአበባ አምራቾች ስራ ማስተጓጎሉን ተገለጸ። አያችሁ አይደል? እኛ እንኳን 7 ቀን ጠፍቶብን አስተጓጎለን እንጂ ምንም አላስቆመንም። ይሄ የልብ ልብ ደግሞ እንዳይሰጣችሁ። ቢሾፍቱ ለመሄድ ያሰባችሁ እንግዲህ ስልካችሁን 100% አድርጋችሁ ሂዱ። ላለፉት 2 ዓመታት ከመገናኛ ብዙሃን ጠፍቶ የቆየው ሮፍናን ለዩኒቨርሳል ስለመፈረሙ፣ ስለ ቀጣይ አልበሙ እንዲሁም ተያያዥ ጉዳዮችን ከቢቢሲ ጋር ዘለግ ያለ ቆይታ አድርጓል። ደስ ይላል ግን ያለ ድምፅ እንደዚህ መሆን የሚቻል ከሆነ ጥሩ ተስፋ ነው። ኮርተናል ሮፍናን።
ሮፍናን የሶስት ቀጣይ 6 ከዚያም ተከታዩን 9 ይለቃል ተብሏል። ሮፍናን ግን በየሶስት ቁጥሩ እየዘለለ ማድረጉ እኛን ባይገባንም ትልቅ ቅኔ ሊኖረው ይችላል። በዚያ አያያዙ ሮፍናን የሚወልዳቸውን የልጆች ብዛት መገመት ይቻላል። የሚያገባውስ ሚስት? ሮፍናን ለቢቢሲ እንደተናገረው ከሆነ 6 ለትውልዴም ለታናናሾቼም የሚሆን ስጦታ ነው፣ ለኢትዮጵያም የተጻፈ ለትውልዴም የተጻፈ ደብዳቤ ነው ብሏል። ያው ይሄ ንግግር ከ lyrics ኡ የተወሰደ ግጥም ይሁን አይሁን አልገባም።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ። ቻው።
ወይኔ አጎቴ፣ ወይኔ አጎቴ።
ሄዱ፣ ምን ሆነሽ ነው የምታለቅሽው?
እስኪ ተወኝ፣ እርሜን ላውጣበት።
ማን ሞቶ ነው?
የአባዬን አጎት ታውቀው የለ? ያ የነፃነት ታጋዩ።
አዎ አወኩት። እና
ዛሬ ሊቀበር ነው። ወይኔ አጎቴ።
ቆይ እኔ የምልሽ እሱ ሰውዬ ከሞተ ረጅም ጊዜ ነው አላልሽኝም እንዴ?
ሬሳውን ዛሬ ነው ያገኘ ነው። እንዳልተገኘ ታውቃለህ። እስካሁንም አንተን ነበር እየጠበቅኩ የነበረው። ቆይ ልደርብና ቀብር እንሄዳለን። ወይኔ አጎቴ፣ የኔ ሳቂታ።
የኔ ሳቂታ። የዛሬ ስንት ዓመት የሞተውን ሰውዬ የት ሲስቅ አይታው ነው? እሺ አሁን ቆይ የዛሬ 61 ዓመት የሞተ ሰውዬ ምን ተብሎ ነው የሚለቀሰው? አልሰማውም ነበር አልሰማውም ነበር አይባል መቼስ። ምን አገኘ ምን አገኘ ምን አገኘ? አይ አይሆንም። ይሄ በቃ ለእኔ አርገው ለእኔ አርገው ለእኔ አርገው እያልኩኝ እቀውጠዋለሁ።
ተዘጋጀ?
ኧረ እኔ ምንም ሊመጣልኝ አልቻለም።
ምኑ ነው የማይመጣልህ?
ምን ተብሎ እንደሚለቀስ ነዋ። ደግሞ ሰውየው
ሰውዬ አይደለም የአባዬ አጎት ነው።
እሺ አጎታችሁ የዛሬ ስንት ዓመት አይደል እንዴ ሞተው? ምን ተብሎ ነው እሺ አሁን የሚለቀሰው? እናንተ ደግሞ ነገር አትረሱ። አልፎ የለ እንዴ?
አላለፈም አላለፈም። እሺ ሁሌም አለ አጎቴ። ደግሞ ለእሱ ለማልቀስ ምን ምክንያት ያስፈልገዋል? ሳቁ ብቻ ይበቃል።
አንቺ ሳትወለጂ የዛሬ 60 ዓመት የሳቀውን ሳቅ እያስታወስሽ ነው የምታለቅሽው?
ቀብሩን መሄድ አልፈልግም አትልም? በሞት ላይ አይቀለድም። እሺ ባለጌ ነህ።
አሁን ብቀር ደግሞ ሊታዘቡኝ ነው። ምን አገባኝ እኔ። ኑሮዬንም እያስታወስኩ ቢሆን ማልቀስ አይከብደኝም።
እንኳን ደህና መጣሽ ፍቅር።
ምኑን ደህና መጣሁት? ነዳጅ ለመሙላት ትላንትና የተሰለፍኩ።
እና ደረሰሽ?
አልደረሰኝም፣ ግን በዚህ ሳምንት ውስጥ ይደርሰኛል። ለዛ shot። ከዚህ በኋላ ነዳጅ ከጠፋ ግን በዊንተር ፓላስ እንደማስነሳው ግን አትጠራጠሪ።
Walk እያደረግሽ ወይም ደግሞ በታክሲ መምጣት ትችያለሽ እኮ።
አዎ፣ ግን እንደዛም ከሆነ ነገ ታክሲ ለመያዝ ዛሬ ነው መሰለፍ ያለብሽ ሲሉ ሰምቻለሁ። Shot shot።
ፍቅር፣ ዩክሬን ከሶሪያ ጋር ያላትን ግንኙነት አቋረጠች።
ፍቅር ማናት? እኔን ከሆነ ሰካራሟ ፍቅር።
ሰካራም ሆነሽ የምትኮሪ አንቺ ብቻ ነሽ።
ኩራት ከሰው ነው የተማርኩት።
ሶሪያና ዩክሬን ያላቸውን ግንኙነት አቁመዋል።
ምን? ሁለቱም አንድ አይደሉም እንዴ? ለምን እርስ በርሳቸው ይጨካከናሉ? አየሽ፣ ለዚህ እኮ ነው መጠጥ የምጠጣው።
ዩክሬን በአውሮፓ የምትገኝ ስትሆን ሶሪያ ደግሞ
National Geography ልታስተምሪ ነው? እኔ ሁለቱም በጦርነት ስለሚመሳሰሉ ነው። ከዛ ደግሞ ያው የእኛ ከተማ መጥተው ነው የሚለምኑት ብዬ ነው።
ሶሪያ ከዩክሬን ያላትን ግንኙነት እንድታቆም ያደረጋት ዩክሬን ተገንጣዮቿን ትደግፋለች ብላ ነው።
ሰክሮ የወደቀ ላይ ሌባ ይበዛበታል አሉ።
የወደቀ ዛፍ ምሳር ይበዛበታል ማለት ነው።
እኔ ምንም ለማለት አልፈለኩም። ብቻ shot።
ግንኙነቱን እንዳቋረጠች ዘለንስኪ የተናገሩ ሲሆን ሶሪያ አፍቃሪያን ሩሲያንን ትደግፋለች ብለዋል።
አሁን ሶሪያ መንግስት አላት? ኧረ ተዉ ተዉ እንጂ ሶሪያ ወይም ዩክሬን እንደ ሀገር መጠጣት አለባቸው። የፈለጋችሁበት ቦታ ቅጠሩኝ፣ እኔ ጋብዛቸዋለሁ።
በቃ ተረጋጊ።
ተረጋጊ ምንድን ነው? እንድትረጋጊበት shot አድርጊ ነው የሚባለው።
እሺ shot አድርጊበት። በከተማው የተስፋፋው የአረም
መጠጥ ክቡር ነው። መጠጥ እየተጠጣ አይወራም። እሺ አሁን ጥያቄሽን መቀጠል ትችያለሽ።
ከጥቁሮች ተወርሶ የነበረው የመዝናኛ ስፍራ ከ100 ዓመታት በኋላ ለቤተሰቦቻቸው ተመለሰ።
ይሄ ተመለሰ አይባልም። ከቅኝ ግዛት ነፃ ወጣ ነው የሚባለው።
የሎስ አንጀለስ ባለስልጣናት ከ100 ዓመት በፊት ከጥቁር ባለቤቶች የተነጠቀውን የባህር ዳርቻ ነው የመለሱት።
ምን? እና ሰዎቹ ዝም አሉ?
አዎ፣ ማመስገን ነው ያለባቸው።
የምን ማመስገን ነው? ለ100 ዓመት እኮ ሲሰሩበት ነበር። 100 ዓመት እነዚህ ጥቁሮች ቢሰሩበት ምን አይነት ሀብታም እንደሚሆኑ ታውቂያለሽ? ለነገሩ ጥቁሮቹ አይደሉ ወይ በዘረኝነት ነበር የሚጣሉበት።
የሰውየው የልጅ ልጅ ልጅ ልጅ
ከደከመሽ shot አርጊባት።
እንደተናገረውም ከሆነ ይህ ቀን ይመጣል ብለን አላሰብንም ነው ያሉት።
እንዴት ያስባል? መቼም ሰውየው በ100 ዓመት ምን ያህል ዘመድ እንደሚኖረው አስቢው። ያቺ ስትከፋፈል አንድም ቀን ላታስጨብሰው ትችላለች።
አክሎም እንደተናገረው ከሆነ
አክሎ ይህ ቃል እስካሁን አልጠፋም እንዴ?
የቅምቅም አያቴ ይህን ቀን ቢያየው ብዬ ተመኝቻለሁ ብሏል።
Shot።
ከሰካራሟ ፍቅር ጋር የነበረን ቆይታችን ይህንን ይመስል ነበር። ቻው።